ይኸው አንተ ከቤት ካባረርከኝ ጀምሮ ጎዳና ላይ ነው የማድረው። አሞኛል።
ምሳሌ ተነሽ፣ ነይ ነይ ተነሽ። ከኔ ጋር ስለተጣላሽ ነው እዚህ ጋር ወደቅሽው ማደሪያትሽ።
ማን ያስጠጋኛል? ኤፍራታ እንኳን ውጭ ብላ አስወጣችኝ። ይኸው እዚህ ተቀምጬ ውሻ እግሩን አንስቶ እየሸናብኝ ነው ያለው።
አባዬ ቤት እንውሰዳት።
ምሳሌ አንቺ ሕፃን ልጅ ነሽ።
እውነቷን ነው ብሩኬ፣ ወደ ቤት መመለስ እፈልጋለሁ። አላሳዝናችሁም? እዚህ ብቻዬን ወድቄ ደግሞ ክሳችኋለሁ።
ይኸውልሽ ማለት የእኔና አንቺ ነገር አብቅቷል። ስህተትሽ አትማሪም።
እሺ ሚስትነቱ ይቅር፣ ግን ከፈለክ እንደ ሰራተኛ ማድረገኝ በቃ ቤት ልደር።
ይኸውልሽ እኔ ልጄን ፈልጋታለሁ። ልጄ ደግሞ ካለ ቅድስት መኖር አትችልም። አንቺ ደግሞ ገንዘብ ነው አይደል የምታመልኪው? ገንዘብ ደግሞ እኔ የለኝም። ስለዚህ በቃ ተይኝ።
ፈለክ በል፣ ጥፋቴ ነው። አሁን እኔ ከቅድስት ያነስኩኝ የማረባ ሰው እንደሆንኩኝ አውቄያለሁ።
ለልጅህ በዚህ ልክ ፍቅር እንዴት ሊኖር ቻለ?
ይሄ ደግሞ ምን አይነት ጥያቄ ነው ሞገስ?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልኝ ያልኩኝ ምሳሌ ክፍል 24 ይዤ መጥቻለሁ ማለት ነው። ምሳሌ ክፍል 24 ዛሬ ምን አዲስ ነገር አለ የሚለውን አብረን የምናየው ይሆናል። እስከ ፍጻሜው ድረስ አብራችን ቆዩ። እንግዲህ ማህሌት ብሩኬ ከቤት አስወጥቷት መንገድ ላይ ወድቃ ነበረ። መንገድ ላይ ወድቃ እሱን ሆዱን ለማባባት እሱን ሆዱን ለማራራት የማታደርገው ነገር የለምና እሱ ልዩ ምሳሌ ወደ ትምህርት ቤት ሊወስድ በሚወጣበት ጊዜ ወታ መንገድ ላይ ጠጉሯን ንስንስ አርግታ ቡትቶ ለብሳ ቁጭ ብላ መንገድ ላይ ተጠብቀው ነበረ። ያን ሁሉ ነገር system የፈጠረችው ደግሞ ብሩኬ እንደማይጨክን ስለምታውቅ ወደ ቤቱ እንዲመልሳት ነበር የተጠቀመችውና እሱ በሚመጣ ሰዓት ወይ ደግሞ እሱ ልጁን ከትምህርት ቤት ይዞ በሚመለስ ሰዓት ወይም ደግሞ በሚያደርስበት ሰዓት እየመጣ ካርቶኗን ነስንሳ ቡትቶ መሬት ላይ አንጥፋ ቡትቶ ለብሳ ጠጉሯን ነስንሳ ተቀምጣ ብሩኬን እባክህ መልሰኝ፣ አንተ ከቤት ካባረርከኝ ጀምሮ ይሄው ታመም ያለው ወዴም አዳሬም እዚህ ነው፣ ውሻ እግሩን አንስቶ እየሸናብኝ ነው አለች። ይገባሻል እኮ ማህሌት፣ ስራሽ ነው እኮ ስራዋ ነው ይገባታል ያልኩትና እዚህ ጋር የብሩኬ ጥፋት ምንም አልታየኝም። በተደጋጋሚ ብዙ ክስተቶችን ሰርታለች። በጣም ታግሷት ነበረ፣ በጣም ጊዜ ሰጥቷት ነበረ። እሷ ግን ያን ሁሉ ነገር አልተጠቀመችበትም፣ አላወቀችበትም። የምትሄድበት መንገድ ሁሉ ተንኮል ብቻ ነውና በተደጋጋሚ እንደዚህ አይነት ነገሮችን መንገድ ላይ እየተቀመጠች እየጠበቀችው ብሩኬን እያስጨነቀችው ትገኛለች። ብሩኬ ደግሞ የዋህ ስለሆነ በጣም ሩሩህ ስለሆነ መንገድ ላይ በተደጋጋሚ ተቀምጣ ባየችው ዝናብ በመጣ ቁጥር እኮ ወይኔ ማህሌት አሁን እዛ ዝናብ ውስጥ እኮ ነች ያለችው፣ አሁን ይህ ሁሉ ዶፍ እሷ ላይ ነው እየወረደ ያለው በማለት እቤት ቁጭ ብሎ ይጨነቃል ማለት ነው። ግን አልመልሳትም ብሎ ቆርጦ አስወጥቷት ነበረና ያን ሁሉ ሲያይ በቃ ይሄ ሁሉ ዝናብ እሷ ላይ ነው እያረፈ ያለው በማለት በጣም ይጨነቅ ይረበሽ ነበርና እሷ ግን እሱ ወደ ቤት ሲመለስ እሷ ወደ ቤቷ ትሄድ ነበረ። የእሱ መውጫ ሰዓት ሲደርስ ብቻ ነበር መንገድ ላይ የምትቀመጠው፣ የተንኮሏ ብዛት ማለት ነውና በተደጋጋሚ መንገድ ላይ ቁጭ ብላ ስትጠብቀው አንድ ቀን እግሩ ላይ ወድቃ ተለምኗለች። እባክህ ብሩኬ ወደ ቤትህ መልሰኝ፣ እጥፍ አርጌ እክስሃለው። ተንግዲህ ወዲያ እንደዚህ አይነት ስህተትን አልሰራም፣ በፍጹም አላደርገውም። እባክህ ይቅርታ አድርግልኝ በማለት እግሩ ላይ ትወድቋለች ማለት ነው። ምሳሌም እባክህ አባዬ ትመለስ ወደ ቤት፣ እማዬ መንገድ ላይ ወድቃለች እኮ ታማለች እኮ ትላለች ማለት ነው። ያው ልጆች የዋህ ናቸው፣ ብዙ ጊዜ ምንም አያውቁምና እንደዛ በማለት ሆዱን ታራራውና እሺ ነይ ግቢ ብሎ ወደ ቤት ያስገባታል ማለት ነው። ወደ ቤት እንደገባች ግን ወዲያውኑ ነው ነገር የጀመረችው፣ ከበር ላይ ነው ነገር የጀመረችው ቅድስትም ማለት ነው። ምን አለበት እስቲ እንደው ማለት በጣም ውጭ ላይ ተቀምጣ በጣም ተጨንቃ ያ ሁሉ እንትን ብላ በመከራ ገብታ ከበር ላይ ነገር በመጀመሯ ደግሞ እኔ ከፍቶኛል። እሱ አስገባት አንደኛ ነገር okay፣ ለሴት ልጅ አክብር ስላለው አስገብቷታል። ግን ከበር ነው ነገር የጀመረችው፣ እክስሃለሁ ብላ ያው በነገር ልትክሰው ነው ድጋሚ ማለት ነውና ከትምህርት ቤት ልጅቷን ይዞ ሲገባ ነበረ። እሷንም ይዟት የገባውና ሰራተኛዋ ቅድስት በሩን ስትከፍትላቸው ነገር ጀመረቻት። እዛው እዛው መቀር መስሎሽ ነበረ እሰራልሻለሁ ቆይ ማለት ኋላ ቀርታ ነበር የገባችውና ቅድስት ላይ ማፍጠጥ ጀመረች ማለት ነው። እና ይህቺ ሴትዮዋም ለተንኮል ነው የገባችው ብዬ እኔ እንትን አልኩኝ ማለት ነው ወዲያውና በነገር ነው የገባችው። ስትገባ ራሱ በተንኮል እሰራልሻለሁ ማለት ጀመረችና ገባች እንደ ጨዋ ሰው እንደ ማንኛውም ሰው ብሩኬን አብሬ ካላደርኩ ስትለው በፍጹም አንቺ እኮ እንግዲህ ሚስቴ አይደለሽም መጸለያ እስከምታገኝ ድረስ እዚህ ተቀመጪ ብዬሽ ነው እንጂ አልታረኩሽም፣ ይቅር አላልኩሽም፣ ሂጂ ካጠገቤ ሌላ ቦታ ፈልጊና ተኚ ይላታል። እና እሺ ከምሳሌ ጋር ልተኛ ስትለው አሁንም ከምሳሌ ጋርም አተኝም፣ ሳሎን ላይም የሆነ ቦታ ፈልገሽ ተኝ ብቻ እኔ አያገባኝም ይላታል። እንዴ ሰራተኛዋ ቅድስት ክፍሏ እየተኛች እኔ እንዴት ነው ሳሎን ላይ የምተኛው ስትለው ካልሆነልሽ ወጥተሽ መሄድ ትችያለሽ ሲላት እሺ እሺ በቃ ትልና ወዴት ያመራችሁ? ወደ ሰራተኛዋ ክፍል ነው እያመራችሁ ማለት ነው። ሰራተኛዋ ክፍል ምንድን ነው? ሰራተኛዋን ድጋሚ ለማፈን ወይም ደግሞ እሷን ለመግደል እንቅልፍ ይዟት በተኛችበት ሰዓት ነበርና ወደ ክፍሏ ያመራችው። በዛን ሰዓት እሷ ተመልሳ ወደ ሰራተኛዋ ክፍል ስታመራ ብሩኬ ደግሞ በጣም ጨንቆት ነበርና ልጄ ምሳሌ እቺ ሴትዮ እኮ አላምናትም፣ ስለዚህ ልጄን አምጥቼ አጠገቤ ማስተኛት አለብኝ፣ የሆነ ነገር ልታደርግብኝ ትችላለች ብሎ እሱ ቀስ ብሎ ወደ ልጁ ክፍል በሚሄድበት ሰዓት እሷም እየተንሻኮከች ወደ ሰራተኛ ክፍል በምትሄድበት ሰዓት እሷም አታየውም፣ እሱም አያትም። እሱ የሚሄደው ልጁ ምሳሌን check ለማድረግ ነው። እሷ ደግሞ የምትሄደው ሰራተኛዋ ቅድስትን አፍና ለመግደል ነበርና የምትሄደው ድንገት ይገጣጠማሉ ማለት ነው። ቀስ ብላ ሄዳ ተንሻኮካ ሰራተኛዋ ቅድስት ተኝታለች። ፊቷ ላይ check አርግታ ትራሷን ቀስ ብላ ከራሷ ስር አውጥታ ሰራተኛዋ ቅድስትን እፍን ታደርጋታለች። እፍን አርግታ ተጭናት እያለች ተንበርክካ እዛው ብሩኬ ልጁ ክፍል ሄዶ ወደ ሰራተኛዋ ክፍልም ወደዛ ማህሌትን እቤት ውስጥ ሳሎን ውስጥ ሲያጣት ቀስ ብሎ ወደ ሰራተኛ ክፍል ሲሄድ ሰራተኛዋን አፍኗት ይገጣጠማሉ ማለት ነው። እሷም ድንግጥ ብላ እንደዛው እንደተንበረከከች ትቀራለች ማለት ነው። እና እንግዲህ አሁን የመጨረሻ ያሰናብታታል ብዬ አስባለሁ። ወይ እንግዲህ ማስመሰል ለምዳለች፣ ወይም ደግሞ እሱ እንዲምራት ምታረጋለች። አይ ትራሱን ላንተ ርሳት መጥቼ ነው ትላለች። ወይን እጅ ከፍንጅ ይዞ ደግሞ ያሰናብታታል ከነ መጨረሻ ወይን ብዬ አስባለሁኝና ወይን ደግሞ ያው እንደለመደችው ከዚህም በፊት ስታስመስል ሰራተኛዋ ስታስወጋ ልጁን ስታሳግትበት ስታስመስል እንደከረመችው አሁንም አይ አላፈንኳትም ትራሱን እያስተካከልኩላት ነበረ ወይም ደግሞ የሆነ ነገር ትላለች። እና እንግዲህ መጨረሻ ላይ በትራሱ ልታፍና ስትል ያው ብሩኬ ደርሶባታል ማለት ነው። አሁንም ተጋልጣለች በድጋሚ ማለት ነው። እና እሱ ምን ላይ እንደደረሱበት ድጋሚ አበረራት፣ አሰናበታት፣ ደበደባት የሚለውን ነገር አብረን እናያለን ማለት ነው። ሞገስም እንግዲህ ያው ክፉ ጓደኛ ሆኖበት እሱም ጠሞበት ይገኛል። ኢፍራታም ደግሞ በጣም ተንኮለኛ ነች። የምታመጣው ነገር ሁሉ በጣም በተንኮል የተሞላ ነው። ይህን ሁሉ ነገር ዝርዝር ዘገባውን እናያለን ማለት ነው በቀጣይ ቪዲዮ ላይ። ለዛሬ በዚሁ እሰናበታችኋለሁ። ውድ የቻናሌ ቤተሰቦች ሁላችሁንም በያላችሁበት ዓለም ዳርቻ ፈጣሪ አምላክ ይጠብቃችሁ ይጠብቀን። ቻው፣ ቸር ሰንብቱልኝ።